ሰላም፣ የጥቅምት 3 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር ደግሞ አጠር ያለ ጭውውትና interview ይኖረናል። አብራችሁን ቆዩ። ሩሲያ የዩክሬንን ጦርነት ካሸነፈች አውሮፓ ስጋት ውስጥ እንደሚወድቅ ኔቶ ገለጸ። የኔቶ አባል ሀገራት ራሳቸውን ስጋት ውስጥ በማይጥል መንገድ ዩክሬንን እንዲደግፉም አሳስቧል። እንደ ሀገር ግን እንዴት ነው ቆይ ራሳቸውን ስጋት ውስጥ ሳይከቱ መርዳት የሚቻለው? ዘመድ ሲሄድ የሚሰጠው ገንዘብ አስመሰሉት እኮ። ራሳቸውን ስጋት ውስጥ በማይጥል መልኩ እንዲደግፉ። ኔቶ ግን አርፎ መቀመጥ የሚለው አማራጭ አልታየውም ማለት ነው። ቢያየው ግን አዋጭ ይመስለኛል። ሀገራት እኮ ዩክሬንን ባይደግፏትም አሜሪካ ብቻ ብታማቸው ነው እንጂ ሌላ ስጋት ውስጥ አይወድቁም። ደግሞ ፑቲን ራሱ አንዴ ጀምሬዋለሁ ብሎ ነው እንጂ ጦርነቱ ቢቆምለት አይደብረውም። በግብፅ ፕሪሚየር ሊግ የተሳካ ጊዜ ያሳለፈው ኢትዮጵያዊው ሽመልስ በቀለ ሌላኛው የግብፅ ክለብ ለመጫወት ትላንት ፊርማውን አኑሯል። ግብፅን ተቆጣጠርናት። አሁን ግብፅ ላይ ሁለት ንብረት አለን። አንዱ አባይ ሲሆን አንዱ ደግሞ ሽመልስ በቀለ ነው። ሁለቱም ደግሞ ረጅም ዓመት ያስቆጠረ ታሪክ ሰርተዋል። ግን ከውጭ ሆናችሁ ስትመለከቱት እኮ ከግብፅ ክለብ ወደ ሌላ ግብፅ ክለብ ነው የፈረመው። ስለዚህ ለእኛ ለደርቢ ክለብ ነው የፈረመው ማለት እንችላለን። እድሜ ግን ወጣት ነን ብለን ያሳመንበት መንገድ ድንቅ ነው። የቻይናዋ በራሪ መኪና በዱባይ የመጀመሪያ በረራ አደረገች። በቻይናው የኤሌክትሪክ መኪና አምራች ኩባንያ ዢፒንጊንግ የተሰራችው በራሪዋ መኪና በዱባይ የመጀመሪያ በረራዋን አድርጋለች። ሰው ሀገር ላይ ሄዶ ለመከስከስ ግን እንዲህ መቸኮል ጥሩ አይደለም። ቻይናዊ እኮ መስራት እንጂ መግዛት አይችልም። ስለዚህ ዱባይ ውስጥ ያሉ ባለሀብቶች ቻይናዊዎቹን እናንተ ስሩ እኛ እንገዛዋለንን በተግባር ይሏቸዋል። ጭንቅላታችሁን በመስኮት አውጥታችሁ ማብረር ካለመዳችሁ በስተቀር ይሄ መኪና ልታይ ልታይ ለመባል አይሆንም። ይህን መንጃ ፍቃድ ግን የት እንደሚወጣ ካወቅን ቀድመን እንዘጋጅ ነበር። ሩሲያ ፌስቡክንና ኢንስታግራምን በአሸባሪነት ፈረጀች። የአሜሪካ ግዙፍ የቴክኖሎጂ ኩባንያ የሆኑት ፌስቡክ እና ኢንስታግራም በሩሲያ በሽብርተኝነትና በጽንፈኝነት ተፈርጀዋል። ፌስቡክ አሸባሪ እንደሆነ ሁላችንም እናምንበታለን። የኢንስታግራም ነገር ግን ከተልባ ጋር የተገኘች ሰሊጥ ሆኖበት ነው። አሁን በዚህ ንጽጽር ፌስቡክ ተጠቃሚ ደግሞ አማጺ ነው ማለት ነው። ዩክሬን ደግሞ የቻይና የሆነ ቲክቶክን አሸባሪ አድርጋ እንደምትፈርጀው ግልጽ ነው። 1.2 ቢሊዮን ተጠቃሚ ይኖረዋል ተብሎ ተገምቶ የነበረው የፌስቡክ የሆነው ሜታቨር በአሁኑ ሰዓት 38 active ተጠቃሚዎች ብቻ አለው። ዜሮ ነው ያለው ማለት እኮ የተሻለ ነው፣ ከውርደት ያተርፋል። ፌስቡክም አርፎ መጨረሻውን ቢናገር በጣም ጥሩ ነው። አሁን የእቅዳችንን ስንት percent አሳክተናል ሊል ነው። ፍጥነትን ከቲክቶክ ትዕግስትን ደግሞ ከሜታቨር መማር ጥሩ ነው። የዓለም የመጀመሪያው የ space tourist በጨረቃ ዙሪያ trip ለማድረግ የኢሎን መስክን መንኮራኩር ለመጠቀም ተመዘገበ። ይህ ሰውዬ ገና እዚያ ሳይሄድ አንድ አሰቃቂ ፊልም መመልከታችን የማይቀር ነው። ምን ምን ተይዞ ነው ቆይ ግን የሚኬደው? እስቲ በቁምጣና በ slipper ሞክሩት። እንዳይሰማችሁ ግን በቅርቡ እኛም ወደ space hiking እንጀምራለን። ልዩነታችን እዚህ ጋር ነው። እነሱ እዛ ድረስ ሄደው ጠፈርን ያሉ፣ እኛ ደግሞ ጠፈርን ወደ ራሳችን ነው የምናመጣው። ሳውዲ አረቢያ በሩሲያና አጋሮቿ የተመሰረተውን ኦፔክ ግሩፕን መቀላቀሏን ተከትሎ ጆ ባይደን ሳውዲ አረቢያን ለመቅጣት እያሰቡ እንደሆነ ተገለጸ። ቅጣት ብለው ባያጓጉን ጥሩ ነው። ከማዕቀብ እንደማይወጣ የታወቀ ነው። ሁሉም አይነት ማዕቀብ ደግሞ ያልገባበት ሀገር የለም። ስለዚህ ለመቅጣት እንዲህ ሲሆኑ እኮ ግን ወላጅ የሆኑ ነው የሚመስሉት። ሳውዲ አረቢያ ደግሞ የመጀመሪያ ነች። ነገሩ ግን ነግበኔ ነው። በኋላ የእኛ ነዳጅ ሲወጣ ጭንቅላታችን ላይ መቆማቸው ስለማይቀር ዝም ማለትን እንመርጣለን። የተዛባ የተከታዮች ቁጥር መከሰቱን አውቀን ለማስተካከል እየሰራን ነው ሲል ፌስቡክ ይቅርታ ጠየቀ። ብዙ ተከታይ ያላቸው ሰዎች follower ኣቸው በትልቅ ቁጥር መቀነሱ ይታወሳል። ይሄ ጉዳይ ፌስቡክ follower ቁጥር ነው፣ ሌላ ምንም አይደለም የሚል ሀሳብን ይፈጥራል። አያልቅበት። አሁን ለሁሉም ሰው አንዳንድ ሚሊዮን follower ቢሰጥ ምን ይጎዳል? በዚህ ሰዓት የፌስቡክ profile ራሱ ችግር አበረታ የሚል ነው የሚሆነው። የእኛ ቴሌግራምስ ለፈተና ተብሎ ቀን ቀን እየተዘጋብን አይደል? እኛ ምን አለን?
በኢትዮጵያ ለመጀመሪያ ጊዜ የኢንሹራንስ ወር እየተከበረ ይገኛል። የኢንሹራንስ ማስታወቂያ ራሱ አስፈሪ ከመሆኑ የተነሳ ሟርት እንጂ ማስታወቂያ እኮ አይመስልም። ከኛ በላይ መኪናዎቻችን እኮ ከባድ ኢንሹራንስ አላቸው። እኛ ጋር ግን የእድር ወር ተብሎ ቢከበር የተሻለ ያስከብር ነበር። የፈረንሳይ ስፓይደርማን የሚል መጠሪያ የተሰጠው አላይን ሮበርትስ የባርሴሎና ከፍተኛ ሰማይ ጠቀስ ፎቅ ላይ ያለ መታጠቂያ ልኬት ከልጁ ጋር መውጣቱ አነጋጋሪ ሆኗል። እረ የባርሴሎና መንግስት ግን የህዝቡን ችግር አይፈታም ማለት ነው እንዴ? ጣሪያቸው ከፍ ካለ እኮ መውጣት የሚፈሩ ስንት ሰዎች አሉ እኮ። ይህ ሰውዬ ራሱ ዲሽ ሰሪ መሆኑ የማይቀር ነው። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ጠፈርተኛ ነኝ፣ ወደ ምድር የምመጣበት ገንዘብ ከላክሽልኝ አገባሻለሁ በማለት 30 ሺህ ዶላር የተጭበረበረችው ጃፓናዊት መነጋገሪያ ሆናለች። ዝለል እቀልብሃለሁ አትዩም ነበር? ለምን ትልኪለታለሽ? አሁን የሚደነቀው አጭበርባሪው ግለሰብ ነው። ከወደደችው ግን ከጠፈር ባይመጣም ልዩነታቸውን መፍታት ይችላሉ። ጠፈርተኝነቱን አይታ ካልወደደችው ማለት ነው።
መቼም ምድር ላይ ያለው wallet ኤን ጥያለው ብሎ እንዳይሆን ያሳመናት። ይሄ ጠፈርተኛ ነኝ ባይ ጃፓናዊ ሴትን የማሳመኛ መንገዶች ብሎ እንዳይጽፍ ብቻ። ፌሚኒስት ሴቶች አዋታችሁ ብሯን ብትመልሱላት ጥሩ ነው ባይ ነኝ። በቃ የትም ሀገር የማጭበርበር style ይቀያየር እንጂ ወንዶች ያጭበረብራሉ። ለዛ ነው አይ ወንዶች የምንለው ብለዋል በዓለም ላይ ያሉ የተበደሉ ሴቶች። የኛ ሀገር ሰው ብትሆን ኖሮ ስትወርድ ሰጣታለሁ ነበር የምትለው። ሁሉም ሰው ይሳሳታል፣ ከዛም ከስተቱ ይማራል። ይቺም ሴት ከስተቷ ተምራለች ብለን እናስባለን። የዚች ትምህርት የሚያስጠላው ግን 105 ብር በገባ ዶላር መሆኑ ነው። ያው በቅርቡ ነዳጅ ተወዷል፣ የሆነ ብር ጨምሪልኝ ብሎ እንደሚደውል ተስፋ እናደርጋለን። ብዙ ሰዎች መጭበርበሯን ያሳሰባቸው፣ እኔ ግን ያሳሰበኝ እድሜዋ ስንት ቢሆን ነው ከፍላ ለማግባት የወሰነችው?
የብሔራዊ ሎተሪ አስተዳደር ከስፖርት ውርርድ ወይም betting ቤት ድርጅቶች 180 ሚሊዮን ብር በላይ ገቢ ማግኘቱን አስታወቀ። አለመመደቡን የጠቀመው እንጂ ባዶውን ነበር የሚቀረው። የቁማር ብር አይበረክትም ይባል ነበር። መንግስት ጋርስ ግን እንዴት ነው? ለውጥ አለው? ብርሃኑ ነጋ እዚህ ትውልድ ለማዳን ይሞክራል፣ በዚህ ደግሞ betting ቤቶች ይገሉታል። ግን 180 ሚሊዮን ቀልድ አይደለም። በዚሁ ከቀጠልን እኮ betting ቤቶችን ዝጉ የሚል ጠላት ነው የሚል መፈክር ላይ እንደርሳለን።
ስለዚህ በዚህ ዜና ለ180 ሚሊዮን ብር double chance ከሰጣችሁ የዚህን 1% ገንዘብ እንኳን መብላት ትችላላችሁ። ካልሆነ ግን ትክክለኛው የ betting አሸናፊ አስተዳደሩ እንደሆነ እየተመለከትን ነው። ከስፖርት ውድድሩ እንኳን ይሄ ሁሉ ገንዘብ መንግስት ማግኘት አልቻለም። መንግስት ሊጨክንበት የሚችል የኢንዱስትሪ ዘርፍ ላይ መሳተፍ መጨረሻው ይሄ ነው። ህዝቡ ትውልድ ገደላችሁ ይላቸዋል። ህዝቡ ድጋሚ ማንን ብንል ነው ቁማር የምንበላው ይላቸዋል። ማንን ጨክነው እንደሚደግፉ ነው ያልታወቀው። ብዙ ሰው ግን ስንት ዓመት ከሚደግፈው ክለቡ ጋር ተቆራርጦ የቀረው በዚሁ betting ምክንያት ነው። ደግሞ ሲባል ሰምተን የማናውቀው ነገር ቢኖር betting ህይወቴን ለወጠው የሚል አረፍተ ነገር ነው። ስለዚህ የ betting ዋና ዓላማ የማንንም ሰው ህይወት መለወጥ ሳይሆን ቁማርተኛ ማድረግ ነው። ቁማርተኝነቱ ካልተሳካ ደግሞ ህዝቡ ብቻውን እያወራ እንዲሄድ ማድረግ ነው።
ሩሲያ የዩክሬን መሰረተ ልማቶች ላይ ጥቃት መሰንዘሯን ተከትሎ የእህል ዋጋ ጭማሪ አሳየ። ሩሲያ በዩክሬን ዋና ዋና ከተሞች ላይ መጠነ ሰፊ ጥቃት መክፈቷ ይታወሳል። ህንፃው በእህል ነው እንዴ የተሰራው? ቆይ ደግሞ እህሉ ገና እዚህ ሳይመጣ እዚህ ያለው ዋጋ የመጨመሩን ነገር አትጠራጠሩ። በደህና ጊዜ በስንዴ ራሳችንን ችለናል እንጂ ጎረቤት ሀገሮቻችን ራሱ እኮ ይቆጩ ነበር።
ቆይ ግን ጦርነቱን live የሚከታተል የነጋዴ ማህበር አለ ማለት ነው? ይሄኔ እኮ ከጥቃቱ በኋላ ቢጣራ የወደመው የከብት መኖ ማከማቻም ሊሆን ይችላል። ኧረ እባካችሁ ነጋዴዎች አቸኩሉ። ባለፈውም እንደዚህ ጨው ሊወደድ ነው ብላችሁ ስንቱ ስግብግብ ሸማች ኩንታል ጨው አስገዝታችሁት በሚሰራው ምግብ ላይ ሁሉ እያስገባ ይኸው በሽታ ላይ ወድቋል። ለነገሩ ይሄ እኮ ለእኛ ሀገር ነጋዴ በቂው ነው። የስንዴና የበቆሎ ዋጋ ስለጨመረ ጤፍም ይሄን ያክል ገብቷል ማለቱ አይቀርም። እስቲ አንዳንዴ እንኳን በጥቃቱ የተጎዱትን ዩክሬናውያንን ለማጽናናት ከዋጋ ጭማሪ ይልቅ የሀዘን መግለጫ ብታወጡ ጥሩ ነበርኩ። እንግዲህ ከዚህ በላይ የእህል ዋጋ ከጨመረ በዓለም ላይ ምን እንደሚያስከትል ማሰብ ነው። በተለይ አንዳንድ በቋፍ ላሉ ህዝቦች ደግሞ ለተመላሽ ምግብ ሁሉ ተጋላጭ ሊያደርጋቸው ይችላል። ፑቲን ግን ምን አስቦ ነው መሰረተ ልማትን የሚያጠቃው?
ከዚህ በኋላ ግን ከዩክሬን ጋር ብቻ ሳይሆን ከዓለም ጋርም ነው ግጭቱ ማለት ነው። ነጋዴዎች ደግሞ ጥቃቱ በዚሁ ከቀጠለና የዩክሬን መጠጥ ቤቶች ከተመቱ የሀበሻ አረቄ ዋጋ እንዳታስወድዱና በጎረቤታችን እንዳታስበጠብጡን።
ደቡብ ሱዳን ኢትዮጵያውያንና ኤርትራውያን ስደተኞችን ልታባርር ነው። አልቀረብሽም ማለት የምንችል ይመስለኛል። ለነገሩ ይባረሩ። ደቡብ ሱዳን ራሱ ሄዶ የሚሰደድ ሀበሻ ምን ያደርጋል? መቼም በጤናቸው ደቡብ ሱዳን ሄደው asylum አይጠይቁም።
ኧረ ተው፣ እኛ 870,000 ስደተኞችን ተሸክመን እንኳን እንዲህ አላልንም። መቼም እስረኛ ልውውጥ ይመስልብናል ብለን ነው እንጂ እልህ ይዞን እኛ ጋር ያሉትን 70,000 ደቡብ ሱዳናውያን ብናባረር እኮ ደቡብ ሱዳን ራሷ ናት አማላጅ የምትልክብን። መቼም ደቡብ ሱዳናውያን ህገወጥ ስደትን ከተቃወሙ አፍሪካ ተስፋ አላት ማለት ነው። ስደተኞቹ በቁጥጥር ስር የዋሉት ከቀናት በፊት ጁባ የዓለም አቀፍ አውሮፕላን ማረፊያ በደረሱበት ወቅት ሲሆን ፓስፖርትም ሆነ የጉዞ ሰነድ ሳይኖራቸው ወደ ደቡብ ሱዳን ገብተዋል ተብሏል። እነዚህ ስደተኞች መነሻቸውን ከሱዳን ዋና ከተማ ካርቱም ያደረጉ ሲሆን ደቡብ ሱዳንም የገቡት ደህንነትን ፍለጋ ነው ተብሏል። የካርቱም አውሮፕላን ማረፊያዎች ግን ያለ ፓስፖርት በህገወጥ መንገድ በታክሲ ረዳት ጁባ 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 እያሉ መጫን ጀመሩ ማለት ነው። ሱዳን ከሚለው ስም ቀጥሎ የሚመጣልን ወሬ ማመን ከብዶን ነው እንጂ ይህ ዜና እውነት ከሆነ ግን በአውሮፕላን የሚደረግ ህገወጥ ጉዞ እኮ ስደት Pro Max ልንለው እንችላለን። በነገራችን ላይ እነዚህ ስደተኞች የአውሮፕላን ትኬት ገዝተው ከካርቱም ጁባ የሚንሸራሸሩ ሰዎች ግን በሀገራቸው አነስተኛ ቢዝነስ የሚጀምሩበት ገንዘብ ነው። ስደትም ምን አመጣው ብዬ እኮ ነው።
ቲክቶክ ስደተኞች ለምነው ከሚያገኙት ገንዘብ ከፍተኛ ኮሚሽን እየሰበሰበ መሆኑ ተጋለጠ። እንዴት እንደሆነ ቢያሳዩን ግን እኛ የምንጀምረው ነበር እኮ። Tap tap የሚሉ ሰዎች ራሱ እኮ ከልመና እንዴት ነው ተለይቶ የሚታዩት?
በሶሪያ መጠለያዎች ውስጥ ያሉ ስደተኞች በቲክቶክ ላይ ድጋፍ እየለመኑ ከሚያገኙት ገቢ ላይ ኩባንያው እስከ 70% እንደሚወስድ የቢቢሲ ምርመራ አረጋገጠ። ይሄ እኮ ትልቁ ለማኝ ቲክቶክ ነው እንደማለት ነው። በእርግጥ በተፈጠሩት የዘመናችን የ social media platform ኦች ብዙ ቁም ነገር እንደሚሰራበት ሁሉ ሶሪያውያን ደግሞ በቲክቶክ ልመናን አንድ ደረጃ ከፍ አድርገውታል ማለት ነው። አሁን የድርሻ ክፍፍሉ ላይ ጠብ መጣ እንጂ የልመናው ስትራቴጂ ላይ ግን እስካሁን ተቃውሞ የለም ነበር ማለት ነው። ልጆች ወደ ገንዘብ የሚቀየሩ ዲጂታል ስጦታዎችን ለማግኘት በማህበራዊ ሚዲያ ላይ ለሰዓታት በቀጥታ ስርጭት ሲማጸኑ ይቆያሉ። ስደተኞች ከቀጥታ ስርጭቱ በሰዓት እስከ $1000 እንደሚያገኙና ስደተኞች ኪስ የሚገባው ግን በጣም ጥቂት እንደሆነ ቢቢሲ አስታውቋል። ግን ታዲያ ተቃውሞ ምንድን ነው? የስራ ቦታው ቲክቶክ ከሆነ እንደ ሱቅ ኪራይ ቁጠሩት። ይልቅ እንደውም ለስራ ያልደረሱ ህጻናትን ለልመና ያሰማሩ ሶሪያውያን ናቸው መወቀስ ያለባቸው እንጂ በዚህ መንገድ ቲክቶክ ለምን ገንዘብ አገኘ ከሆነ ግን 5 ሊትር ዘይት 1000 ብር እየሸጠ ግብር መክፈል እንደሚደብረው የመርካቶ ነጋዴ ነው የሚያስቆጥረው። ኩባንያው በልመና ገንዘብ መሰብሰቡን እንደማይፈቅድ ገልጾ ከዲጂታል ስጦታዎች የሚቀበለው ድርሻ ግን ከ70% ያነሰ ነው ሲል ገልጿል። አያችሁ ብላችሁ ብላችሁ ቲክቶክንም እንደ ሰው አሸማቀቃችሁት ማለት ነው። የበላውን እንኳን እኮ መናገር አፈረ። በእርግጥ ከህፃናት ልመና የሚገኝ ገንዘብ መብላት ቢያሳፍርም ከቲክቶክ በላይ ግን ቲክቶክን የሚጠቀሙት የህፃናቱ ወላጆች ናቸው። ፈጣሪ ለሶሪያውያኑ ደጉን ቀን ያምጣላቸውና ልጆቻቸው በ social media ሂሳብና ፊዚክስን የሚማሩበት ዘመን ያምጣላቸው እንላለን።
አብረናቸው የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ሰሚር መለስ እባላለሁ። በየትኛውም betting ቤት betting እንዳልቆርጥ ታግጃለሁ። ምክንያቱም ደግሞ betting ለእኔ የእድል ጨዋታ ሳይሆን በቃ ነፃ ዝርፊያ ስለሆነብኝ ነው። ለዛም ነው ሁለተኛ ስራዬን እንድሰራ እያገዘኝ ያለው።
ሁለተኛ ስራ ምንድን ነው?
ሁለተኛ ስራዬ ሎተሪ መቁረጥ ነው።
በቃ ስራ እነዚህ ናቸው?
አይ፣ ሌላም ስራ አለኝ። ለቅሶ ቤት ውስጥ ካርታ አጫዋች ነኝ። ግን ብዙ ጊዜ ለሟች ቤተሰቦች እየተበላው አጽናናችኋለሁ። አንተ ደግሞ ዝም ብለህ በእናትህ ቅረጽ እንዴ! Interview አድርግ ተባልክ እንዴ?
እሺ።
ይህንን ቪዲዮ እስከ መጨረሻው ድረስ ካያችሁት እንዴት እዚህ እንደደረስኩኝና ከ50 ሳንቲም ተነስቼ የሀብት ማማ ላይ እንደደረስኩ ታያላችሁ።
እ? እንደዚህ የሀብት ማማ ላይ ደርሰህ ነው ለቪዲዮ ቀረጻ 100 ብር አልጨምርም ብለህ የተከራከርከኝ?
እባክህ፣ ባለሀብት በየሜዳው ብሩን ይበትናል ያለህ ማን ነው? ደግሞ አታቋርጠኝሽ።
እሺ።
እቺን 50 ሳንቲም ይዤ መንገድ ላይ ስሄድ 100 ብር አገኘሁ። ከዛ በዛች 100 ብር betting በላው። በቃ ከዛን ቀን ጀምሮ betting ለእኔ መክሊቴ እንደሆነ አረጋገጥኩኝ። እናንተም መክሊታችሁን ከኖራችሁ ሀብታም የማትሆኑበት ምንም ምክንያት የለም።
ምንም ስትታይ ግን ሀብታም አትመስልም።
አታቋርጠኝ እና ልለምንልህ። ሰው ገንዘብ ያለ ካልመሰልከው ጆሮ አይሰጥህም። ሰው ያየውን ብቻ ነው የሚያምነው። ጫማዬን ካላዩ ጫማ እንደሌለኝ አይገምቱም።
ታዲያ ቆይ ምንም betting አልበላህም? ውሸት ነው?
አይ፣ አንድ ሁለቴማ በልቻለሁ።
ሌላውንስ ጊዜ?
ካልበላው ሌላውን ጊዜ ምን ሆናለሁ? እበላለሁ።
ለምን አይቀርብህም?
አይቀርብኝም። መክሊቴ እኮ ነው። ማንም ሰው ከመክሊቴ ተስፋ ሊያስቆርጠኝ አይችልም።
ቆይ መክሊት እንደሆነ በምን አወክ?
መክሊቴ ስለሆነ ነዋ። ይኸውልህ ይሄ ትኬት ይታያል። በዚህ 20 ብር እበላለሁ። ይኸውልህ ይሄኛው ደግሞ ይታያል። በዚህ ደግሞ 30 ሺህ ብር እበላለሁ።
ስለዚህ እኮ 29 ሺህ ብር አጥተሃል።
ግን 20 ብር በልቻለሁ።
29 ሺህ ብር ተበልተሃል።
ግን 20 ብር እበላለሁ።
ማለት የተበላኸውስ? ቆይ
ልበላ። ይኸውልህ ትክክለኛ ቆማሪ ከሆንክ ከመብላት እኩል መበላትም ያስደስታል።
ቆይ ግን ብሩን ከየት ነው የምታመጣው?
እበደራለሁ።
እንዴት ነው የምትከፍለው?
ይኸውልህ ከሌላ ሰው ጋር ያበደረኝ ሰውዬ ይሞታል ብዬ አስይዛለሁ። ሰውየው ደግሞ አይሞትም ይላል። ብዙ ጊዜ ግን ሰውየው ይሞታል። ያው ግን ካልሞተ ምን አለፋ ይሞታል።
ይገርማል።
ገረመህ አይደል? ያው ህይወት እንደዚህ ግን ቀለል አድርገህ የምትኖረው። አንተም ሞክረው።
አይ እኔ እንኳን ይቅርብኝ፣ አልሞክረው።
ትሞክረዋለህ። ስገባ እኮ 1000 ብር አስይዤ እኮ ነው የገባሁት።
ችግር የለም፣ ብትበላ ይሻላል።
ትሞክረዋለህ።
አይዞ በቃ ዝግጅታችንን ሳንጀምር እኮ ነው እያለቀስክ ያለው።
ምን? እስካሁን ድረስ ያለቀስኩት ዝም ብሎ ነበር?
ይውጣልህ ብዬ እኮ ነው።
የት ነው የሚወጣልኝ? እኔ እኮ እንዲወጣልኝ ብፈልግ እዚህ ምን አስመጣኝ?
ታዲያ ምንድን ነው የፈለግከው?
የኢትዮጵያ ሕዝብ አብሮኝ እንዲያለቅስ ነው። ብሶቱን ከኔ ጋር እንዲያወጣው ነው።
እሺ በጣም ይቅርታ። አሁን እየታየህ ነው። እስኪ ትንሽ አልቅስ።
ምን እኮ እባክሽ፣ እንባ እኮ 99% ስሜት ነው። ዝም ብሎ ማልቀስ አለ እንዴ? ራሴን እስከሚያመኝ ድረስ እዛ ሳለቅስ ዝም ብላችሁኝ ከዚህ በኋላ ማልቀስ።
እኔ እኮ ያልኩት ጥያቄያችንን ነው።
ጀምሪ። ድሮም ለጥቅማችሁ ነው የምትፈልጉኝ።
ወደ ጥያቄ ከማለፌ በፊት ግን የምታፈቅራትን ልጅ አገኘሃት እንዴ?
ንጹህ ልብ ማን ይፈልጋል ብለሽ ነው? ባለፈው እንኳን እናንተ ጠርታችሁኝ እዚህ ቀርቤ ስትስቅ እንደነበር ሰምቻለሁ።
እና ምን ተፈጠረ?
ምንም፣ ያው እውቅና ሲመጣ ማልቀስ የተለመደ ነው ብዬ አልፌዋለሁ።
ደቡብ ሱዳን ነበርክ?
አዎ። ለእሱ ነው ያስጠራችሁ?
አዎ፣ ደቡብ ሱዳን ኢትዮጵያውያንና ኤርትራውያን ስደተኞችን እያባረረች ነው።
ውይ ሰው ማመን! አሁን ደቡብ ሱዳን ይሄንን ታደርጋለች ብሎ ማን ያምናል? እቺ እኮ ቢደላት ታጠፋን ነበር።
እኔ ግን የገረመኝ ከኢትዮጵያ ደቡብ ሱዳን መሰደድ ምን ይሉታል?
አታነካኪኝ። እኔ የተሰደድኩት ፍቅርን ሽሽት ነው። ፍቅር ከሌለሽ እኮ አሜሪካ ራሱ ብትሄጂ ረጅም በረሃ ነው የሚሆንብሽ።
ምንም አልገባኝም።
ፍቅርን ፈራው፣ መውደድን ሸሸው፣ እግሬ እንደመራኝ ሩቅ ቦታ ሄድኩኝ። ለካ ደቡብ ሱዳን ደርሻለሁ። እኔ ግን በፍቅር ማዕበል ነበርኩኝ።
ከዛስ?
በፍቅሬ ትዝታ እየነጎድኩ ከአንድ ዛፍ ስር ጥቁር ፖሊሶች ይዘውኝ ሄዱ። ከዛ ደቡብ ሱዳን ኢትዮጵያውያን ስደተኞች ልትመልስ ነው አሉ።
ከዛ ምን ተፈጠረ?
ከዛማ በእናንተ እጅ አልመለስም እግር አለኝ ብዬ እነሱ ሳይመልሱኝ እኔው ራሴ ቀጥ ብዬ መጣሁ።
በዚሁ ዜና በኢትዮጵያና በደቡብ ሱዳን ያለውን የዲፕሎማሲ ግንኙነት ያበላሻል ብለህ አታስብም?
አንቺ ደግሞ አሁን ደቡብ ሱዳን ላይ ምን ተብሎ ቂም ይያዛል? ሕሊናሽ ይውቀስሽ ብሎ ማለፍ ትልቅ ነገር ነው።
እኛ ግን ከደቡብ ሱዳን ተማሪዎችን ተቀብለን በየዩኒቨርሲቲዎች መድበን እንደምናስተምር ይታወቃል። በሱ ላይስ ምን ተጽዕኖ አለው?
አለው እንጂ። አሁን በቀለማቸው ጥቃት ማድረስ እኮ አቅቶን አይደለም።
ቀለም ስትል እኛም እኮ ጥቁሮች ነን።
ኧረ ፈገግ እንላለን አንልም እንዴ?
አመድ በዱቄት ይስቃል ማለት ይሄ ነው።
እሱን እኮ ነው የምልሽ።
ለኢትዮጵያ ሕዝብ የምለው ተዋቸው፣ አትቀየሟቸው፣ እስኪ ከኛ ይለፍ ብለን ጥቁር ማለት እኮ እንችል ነበር።
በመጨረሻ ማለት የምትፈልገው ነገር አለ?
አለ። Interview ን ሰምተሽ እንደምትስቂ ሰምቻለሁ። አሁን በሰው ለቅሶ መሳቅ ምን ይሉታል? እሺ?
አይዞ በቃ።
ተይኝ። እኔ በፍቅር ሳለቅስ በእኔ መሳቅ ምን ይሉታል? ብቻ ደቡብ ሱዳን በህይወቴ ብዙ ነገሮችን አስተምራኛለች። በደቡብ ሱዳን መገፋት ያማል፣ እውነት ያማል።
ውድ ተመልካቾቻችን፣ እየሳቅን ባለመጨረሳችን ይቅርታ ጠይቃለሁ። ከሰሚር ጋር የነበረን ቆይታ አብቅቷል። መልካም ጊዜ።